በኢትዮጵያ ሻይ ቅጠል በስፋት ከሚለማባቸው ጥቂት አካባቢዎች መካከል አንዷ በኦሮሚያ ክልል ኢሉ አባቦር ዞን ናት። ይሁን እንጂ የሚያመርቱት ሻይ ገበያ በማጣቱ ለኪሳራ እየተዳረግን ነው ሲሉ በዞኑ የአሌ ወረዳ ሻይ ቅጠል አምራች አርሶ አደሮች ተናግረዋል። ከዚህ ቀደም ምርቱን በአካባቢው ለሚገኘው የጉመሮ ሻይ ልማት ድርጅት ስናስረክብ ነበር የሚሉት የአካባቢው አርሶ አደሮች፣ በአሁኑ ወቅት ግን የአካባቢው ሕብረተሰብ በስፋት ሻይ ቅጠል እያለማ በመምጣቱ ምርታቸው ገበያ እያጣ እንደሚገኝ ነው የሚጠቁሙት።
የውጭ ሻይ 6 ብር ነው ከኛ ፋብሪካ ጉመሮ የሚረከበው። እኛ የምናስለቅመው በ2 ብር ነው። 4 ብር፣ ከ4 ብር የሚቀር ከአራቱ ብር ደግሞ 30% የኬሚካልና የመዳበሪያ የሚቆረጥ አለ። ያ ይቆረጣል። ያ ተቆርጦ የሀገር ውስጥ 4 ብር ነው የሚገዛ። እኛ የምናስለቅመው ብር ከ50 ነው። እነሱ ጉመሮ የሚገዙት በ4 ብር ነው። ይኸው እንደምታየው ይሄ ምርት ነው። በቃ አለፈበት ይሄ ጊዜ። ይሄ ብር ነው እያጣው ያለሁት እና ይሄ ችግር አለ። ይሄን ችግር መንግስት አንድ መፍትሄ ብለን
ድርጅቱ ቢፈልግ 10 ሳንቲም ይጨምራል፣ ቢፈልግ ከ10 ሳንቲም በላይ ጨምሮ አያውቅም። በ5 ዓመት፣ በ2 ዓመት፣ በ2 3.50 ነበረ፣ 4 አረኩላቸዋል። 50 ሳንቲም ነው። ግን እኔ አሁን ምለው ወደ መንግስት ነው። መንግስት ለምን አያይንም? ከወደቅን በኋላ ነው መንግስት ነገ የሚያይን።
ከችግሩ ለመላቀቅ በማሳ ላይ ያለውን የሻይ ቅጠል በሌላ ተክል ተክተን ማምረት እንኳን የማንችልበት ሁኔታ ላይ እንገኛለን ሲሉ ነው አርሶ አደሮቹ የሚናገሩት።
ይሄ ማሳ ወደ በቆሎው ማሳ በነበረበት ቦታ ላይ የማሽላ ወይም የጤፍ አረጋለሁ ቢባል የማይታሰብ ነው። የህልም እንጀራ ነው። ለምን አንድ እግር ለመንቀል ሻይን ብዙ ጉልበት ይፈልጋል። ዶዘር ነው የሚፈልገው። ይሄን ዶዘር ደግሞ አምጥተን እዚህ ጋር በዶዘር ደግሞ በገበሬ አቅም በዶዘር አጥፍተን ሌላ ወደ ምርት እንመልሳለን ማለት ይከብዳል። አሁንም ይሄ ችግር ነው። ብዙ ህዝብ ሊተክል እየተዘጋጀ ነው። እኛን እያየ ወደ ኋላ ሂድ፣ ወደ ኋላ ይመለስ፣ ወደፊት አይሂድ ቁሟል።
በዞኑ የሻይ ቅጠል ልማት ስራውን ለማስፋፋት በዘንድሮ ዓመት ብቻ ከ2 ሚሊዮን በላይ ችግኞች መዘጋጀቱን የሚገልጹት የኢሉ አባቦር ዞን የቡናና ሻይ ልማት ባለሙያው ፋንታ በቀለ፣ ነገር ግን በአካባቢው ላይ የሻይ ቅጠል ፋብሪካ ባለመኖሩ ለዘርፉ ትልቅ ስጋት እየሆነ ይገኛል ብለዋል።
ልክ ነው። ይሄ ገበሬው አሁን የሚያነሳው ፍራቻ ስጋት ሊሆን ይችል ይሆናል። ግን መንግስት ትኩረት ሰጥቶ እንደ ሌሎች ሀገራት ለምሳሌ እንደነ ኬንያ ሌሎች factory ወይ ደግሞ mini factory አነስተኛ ፋብሪካዎች ተቋቁሞ ይሰሩበታል የሚል ግምት ነው ያለው። መንግስትም ይሄን ትኩረት ሰጥቶ መፍትሄ ይሰጣል የሚል ግምት ነው ያለ ነው።
መንግስት በሻይ ቅጠል ላይ የሚስተዋለውን የፋብሪካ ችግር መቅረፍ ከቻለ ዘርፉ ለሀገሪቱ እድገት ትልቅ ድርሻ ይኖረዋልም ተብሏል።
በዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ ተጨማሪ ማብራሪያ ሊሰጡን የፌዴራል ቡናና ሻይ ባለስልጣን ዳይሬክተር ዶክተር አዱኛ ደበላ እዚህ ስቱዲዮ ይገኛሉ። ጤና ይስጥልን ዶክተር።
ሰላም።
በጣም አመሰግናለሁኝ ስቱዲዮ ስለተገኙልን። እንግዲህ ቀደም ሲል አንድ ማሳያ አድርገን የኢሉ አባቦር ዞንን አርሶ አደሮች ችግር ነው እያነሳ ነው። የሻይ ቅጠል ምርትን እንግዲህ ከሀገር ውስጥ ገበያ አልፎ ለዓለም አቀፍ ገበያ ማቅረብ ቢቻል የኢትዮጵያን ኢኮኖሚ ሊደግፍ እንደሚችል ይታመናልና መሰል ቀደም ሲል እንዳነሳናቸው አይነት ችግሮች በተለይ ከዚህ ከገበያ ትስስር ጋር ያሉ ችግሮችን ለመፍታት ምን እየተሰራ ነው?
አመሰግናለሁኝ። እንግዲህ የሻይ ልማት ላይ ሲመሰረት በዋናነት ምንድን ነው አርሶ አደሮችን አሁን በተባለው መልኩ ማለት ነው በ outgrower scheme ከሌሎች ጋር መስራት የሚችሉበት በዋናነት በአካባቢያቸው ፋብሪካ መኖር መቻል አለበት። ምክንያቱም የሻይ ቅጠል ዛሬ ከተለቀመ ዛሬውኑ ወደ ፋብሪካ መሄድ ስላለበት በዛ ደረጃ በአካባቢው ፋብሪካ ከሌለ ይህንን የ outgrower scheme አርሶ አደሩ በዚህ ደረጃ እንዲሳተፍ አናደርግም። ስለዚህ አሁን የተነሳው ጥያቄ ምንድን ነው? በኢሉ አባቦር ዞን የጉሞሮ ፋብሪካ አለ፣ የሻይ ማቀነባበሪያና ማዘጋጃ ፋብሪካ። ስለዚህ እነዚህ አርሶ አደሮች ለእነሱ እንዲያቀርቡ ነበረ መጀመሪያ ላይ የተባለው ማለት ነው። ምናልባት አሁን እንደተባለው የዋጋ ልዩነት እና በየጊዜው ደግሞ የመረከብ አቅማቸው ምናልባት ችግር ላይ ሊወድቅ ይችላል እንጂ ሌላ የገበያ ትስስር መፍጠር የማይቻልበት ሁኔታ ነው ያለው። ሌላ ፋብሪካ ካላቋቋመንና እዛ ጋር ካልተመሰረተ በቀር በዚህ ደረጃ ለሻይ ተብሎ እንደገና ወደ ሌላ ሀገር ወደ ሌላ ቦታ የሚወሰድበት አይቻልም። ምክንያቱም አማራጭ አይኖርም ማለት ነው።
ለምንድን ነው የማይቻለው?
ምክንያቱም የሻይ ቅጠል ወዲያው ከተለቀመ ወዲያው ነው ፋብሪካ መግባት ያለበት፣ መቆየት ስለማይቻል ከአንድ ቀን በላይ ማደርም ስለማይቻል ማለት ነው። ስለዚህ በዚህ ዙሪያ ከአግሪሴፍቶች ጋር ተነጋግረናል፣ ችግሩ ምን እንደሆነ ማለት ነው። በዘንድሮ ዓመት እንደውም የሻይ ኤክስፖርታችን በጣም ቀንሷል። የቀነሰበት ምክንያት አንደኛ በውርጭ መመታትና የምርት በአግባብ አለመኖርም እና ይሄንን ለመፍታት ከነሱ ጋር መስራት ያለብን ነገር ላይ አለ። አንደኛ ዋጋ ላይ በአግባቡ መደራደር መቻል አለብን። ዋጋ ላይ መነጋገር አለብን። ሁለተኛ ከኬንያ ያለው ልምድ ምንድነው? የ cottage ኢንዱስትሪዎች አሉ። በየአርሶ አደሩ ማሳ ላይ ፋብሪካዎችን፣ ትናንሽዬ ፋብሪካዎችን በመውሰድ ያንን በወቅቱ ሰብስበው በወቅቱ process ማድረግ የሚቻልበት ሁኔታ ላይ መሰራት መቻል አለበት። ይሄንን እንደ መንግስት assignment ኡን ወስደን ማስፋፋት አለብን። ለአሁን ግን መደረግ ያለበት ከእነሱ ጋር በደንብ ቁጭ ብለን መነጋገርና ያሉትን ችግሮች በጋራ መፍታት ነው የሚሆነው።
አዎ፣ ቀደም ሲል እንደ አንድ ምክንያት ያነሱልን በተለይ ፋብሪካዎች ከአርሶ አደሩ አካባቢ ባለመገኘታቸው መሆኑ ችግሩ የተፈጠረው ሲጠቅሱልን ነበርና ምናልባት ይህንን በዘላቂነት ለመፍታት እንደ መንግስት እንደ ሀገር የታቀደ ነገር አለ ወይ? ምክንያቱም ከጥቅሙ አንጻር ቀጣይ step ኦችን መሄድ ያስፈልጋልና በዚህ ላይ የታሰበ ነገር አለ?
መጀመሪያ ይሄ ነገር ሲታሰብ ለዛ ለፋብሪካው ግብአት ይሆናል ተብሎ ነው። ከፋብሪካውም አቅም በላይ ይሆናል ተብሎ ስለማይታሰብ ማለት ነው። አሁን ግን ከዛ በላይ የሚሆን ከሆነ እንደ አማራጭ cottage ኢንዱስትሪዎችን በየቦታው መትከል የሚያስፈልግበት ሁኔታ ስለሚኖር ይህንን ከኬንያ በተለይ ኬንያዎች ይህንን በጣም ስለሚጠቀሙ ይህንን እድልና የማስፋትና ይህንን ተሞክሮ የመጠቀም ልምድ ይኖረናልና በዛ ደረጃ ላይ ልንሄድበት እንችላለን። አሁን ግን ከፋብሪካውም ከአቅሙ በታችን እያመረተ ያለው፣ ስለዚህ አርሶ አደሮች በአግባቡ ምርታቸውን ለነሱ ማስረከብ ያልቻሉበት ምክንያትና ፋብሪካው መረከብ ያልቻለበት ምክንያት ቁጭ ብለን የግድ መነጋገር ያስፈልጋል። ስለዚህ ከፋብሪካው አቅም በላይ የሚሆን ከሆነ ነው cottage ኢንዱስትሪዎችን ወደዛ ማምጣት ያለብን ማለት ነው። ምክንያቱም ፋብሪካ እንደገና establish ተደርጎ እዛ አካባቢ የሚቀርበው የምርት መጠን ከዛ በታች ከሆነ የኪሳራ ውስጥ መግባት ስለሚኖር ማለት ነው። ያንን ለመቅረፍ at least ይህንን መጀመሪያ solve ማድረግ መቻል አለብን ማለት ነው።
የተወሰኑ አካባቢዎች ላይ ብቻ ነው እንግዲህ የሻይ ቅጠል ምርት አሁን ላይ በተለይ ኢትዮጵያ ውስጥ እየተመረተ የሚገኘውና ምናልባት ወደ ሌሎች አካባቢዎችስ ይህን ነገር ከማሰራጨት አኳያ የታቀደ ነገር አለ የሚለውን የመጨረሻ ጥያቄ እናድርግ።
እንግዲህ ይሄ ምንድን ነው፣ በዋናነት ቅድም እንዳልኩኝ የሻይ ቅጠል ዛሬ ከተለቀመ ዛሬውኑ ነው process መደረግ ያለበትና ለዛ ደግሞ ፋብሪካ በየቦታው መገኘት መቻል አለበት። ይሄንን እንግዲህ የ investment cost በጣም ይፈልጋል። የ establishment cost ኡን በዚህ ደረጃ ላይ ወደዚህ ልማት መግባት የሚችሉ፣ ወደዚህ ኢንቨስትመንት መግባት የሚችሉ ባለሀብቶችም ካሉ እነሱን በማበረታታት መጀመሪያ ፋብሪካውን establish ካደረግን በኋላ ነው ወደ አርሶ አደሩ ማስፋት የምንችለው ማለት ነው። ስለዚህ ይሄንን ለማድረግ አንደኛ እዚህ እየተመረተ ያለው የምርት መጠን አሁን ካለው የፋብሪካ መጠን አቅም በላይ ነው ወይስ በታች ነው የሚለውን ነገር ማሰስ የግድ ያስፈልጋል።
መልካም፣ በጣም አመሰግናለሁኝ። የፌዴራል ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ስለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
እግዚአብሔር ይስጥልኝ።